ወደ eigenvalue እና eigenvector ኦች ጋር ከመምጣታችን በፊት መረዳት ያለብን አንድ concept አለ። Matrix ቁጥር ብቻ አይደሉም። Space ን መለጠጥ እንዲሁም በተለያየ መንገድ ማዛባት ይችላሉ። ለምሳሌ xy coordinate ላይ ያለ የምናውቀው plane አለ። ያ plane በየሆነ matrix ሲባዛ የሚሰጠን ሌላ plane ነው። እዚህ plane ላይ የምንረዳው የመጀመሪያው column 3 0 የሚል ሲሆን ይህ የሚያሳየው ደግሞ x coordinate ላይ ያለው unit vector ወደ 3 0 ተለውጧል። ቀጣዩ column የሚያሳየን በ y direction ላይ ያለው unit vector ወደ i plus 2 j vector በቅንፍ ውስጥ እንደምናየው ወዳለው vector ተቀይሯል። ስለዚህ እዛ plane ላይ ያሉ vector ኦች በሙሉ transform ያደርጋሉ ማለት ነው። አብዛኛው transformation ኖች ከተካሄዱ በኋላ እዛ plane ላይ ወይም እዛ space ላይ የነበሩ vector ኦች አቅጣጫቸውን ይቀይራሉ። ይህ ማለት ከነበሩበት span ከምንለው መስመራቸው ስተው ወደ ሌላ አቅጣጫ መጠቆም ይጀምራሉ ማለት ነው። ለምሳሌ በ y direction ያለው vector vertical ነቱን ትቶ ወደ ቀኝ ማዘንበሉ የዚህ ምሳሌ ሊሆን ይችላል። ሌሎች vector ኦችም እንደዚሁ አቅጣጫቸውን ስተው ሊሄዱ ይችላሉ። ነገር ግን አንዳንድ vector ኦች አቅጣጫቸውን ሳይስቱ በዚያው መስመር ላይ ሊለጠጡ ይችላሉ። እነዚህ vector ኦች eigenvectors የምንላቸው ናቸው። ምን ያክል ይለጠጣሉ የሚለው የሚመለሰው በ eigenvalue ዋቸው ሲሆን eigenvalue ሁለት ከሆነ የነበረው vector በሁለት እጥፍ ተለጥጧል ማለት ነው። ስለዚህ ይሄ matrix እዛ vector ላይ የሚያመጣው ለውጥ የመለጠጥ ብቻ ስለሆነ matrix ኡ በ vector ኡ ሲባዛ የሚሰጠን vector ራሱ vector በ eigenvalue ተባዝቶ የሚሰጠን vector ስለሆነ ይህን equation እናገኛለን ማለት ነው። ከ equation ኑ በስተቀኝ ያለውን ወደ ግራ አምጥተን ዜሮ ይሰጣሉ የሚለውን እናገኛለን። Eigenvalue ን እንደ scalar quantity አይደለም የምንቀንሰው፣ በ identity matrix እናባዛው። የ matrix ኡ order ሁለት ከነበረ eigenvalue ባለ ሁለት order matrix ሆኖ በ diagonal element ኦች ላይ ብቻ eigenvalue የሚገኝ ይሆናል። ከ diagonal ውጪ ያሉት ዜሮ ይሆናሉ ማለት ነው። ስለዚህ ስንቀናንስ matrix ኡ ላይ ለውጥ የሚያመጣው diagonal element ኦቹ ላይ ብቻ ነው። በ determinant ህግ እንደምንረዳው የ matrix ኡና የ vector ኡ ብዜት determinant እና የ matrix ኡ determinant ሲባዛ የ vector ኡ determinant እኩል ናቸው። ስለዚህ vector ኡ ዜሮ እስካልሆነ ድረስ እና determinant ኡ ዜሮ እስካልሆነ ድረስ ዜሮ የሚሆነው የ matrix ኡ determinant ስለሆነ ያንን ለብቻ እናወጣውና ለ eigenvalue solve ማድረግ እንችላለን። Determinant ኡን በምንፈልግበት ጊዜ eigenvalue ከ matrix ኡ የሚቀነሰው በ diagonal element ኦች ላይ ብቻ ስለሆነ determinant ኡ ሲፈለግ diagonal element ኦቹ ተባዝተው ነውና የሚመጡት የሚመጣው equation polynomial ይሆናል። ስለዚህ ውስጥ ያለውን formula characteristic polynomial ስንለው ሙሉ equation ኑን ደግሞ characteristic equation እንለዋለን። Eigenvalue ካገኘን በኋላ የምናባዛው በ eigenvector ኡ መስመር ላይ ያሉ vector ኦችን ሁሉ ነው። ያ ማለት በዛ direction የሚጠቁሙ vector ኦች በሙሉ አቅጣጫቸው አይቀየርም ማለት ነው። እነዚህ eigenvector ኦች የሚገኙበት ከአንድ በላይ አቅጣጫዎች ሊኖሩ ይችላሉ። ለእያንዳንዱም የየራሱ የሆነ eigenvalue ይኖረዋል። ለምሳሌ space ኡን በሁለት stretch የሚያደርግ ወይም የሚለጥጥ matrix ቢኖር ይህን matrix መጻፍ ከፈለግን የምናባዛው በሁለት ነው። Plane ደግሞ በሁለት አቅጣጫዎች ስለሆነ የሚገለጸው ባለ ሁለት order identity matrix እንሰራና በሁለት እናባዘዋለን። ይሄ matrix space ኡ ላይ የሚኖረው ተጽዕኖ እያንዳንዱ vector በሁለት ማባዛት ነው። ስለዚህ ይህ የሚገልጽልን ሁሉም vector ኦች eigenvector ኦች ናቸው። ምክንያቱም ከአቅጣጫቸው ሳይንቀሳቀሱ በዛው ባሉበት ሁለት እጥፍ ስለሚጨምሩ። የአንድ matrix eigenvector ኦቹን ማግኛ መንገድ አይተናል። የዚህን matrix እንሞክራለን። Characteristic equation ኑን ስንጽፈው diagonal element ኦቹ ላይ ወይም ሁለት ቁጥሮቹ ላይ eigenvalue ን እንቀንሳለን። ይህ የሚሰጠን equation ይህን ይመስላል። Polynomial equation ኑን solve ስናደርገው ሁለት ቁጥሮች ይኖራሉ። የመጀመሪያው አንድ ሲሆን ሌላኛው ሶስት ይሆናል። ስለዚህ eigenvalue ዎች አንድና ሶስት አሉ ማለት ነው። ይህ ማለት ሁለት የ eigenvector ኦች አሉ። ለሁለቱም solve ለማድረግ አንድንና ሶስትን በ eigenvalue ተክተን መስራት ይኖርብናል። የ eigenvector equation ኑን ተጠቅመን x እና y coordinate ኦቹን eigenvalue አንድ ሲሆን x plus y is equal to zero የሚለውን equation እናገኛለን። ይህ ማለት ደግሞ y is equal to negative x ብለን rearrange ስናደርገው በዛ መስመር ላይ ያሉ vector ኦች ሁሉ eigenvector ስለሆኑ በማንኛውም scalar t የሚባዛ vector ነው የምናስቀምጠው። Eigenvalue ሶስት ሲሆንም minus x plus y is equal to zero ወይም y is equal to x የሚል equation እናገኛለን። ይህ ማለት በዛ መስመር ላይ ያለ vector eigenvector ነው ማለት ነው። ነገር ግን ልዩነታቸው በመጀመሪያው eigenvalue አንድ ሲሆን እዛ መስመር ላይ ያሉት vector ኦች ምንም አይነት መለጠጥም ሆነ የአቅጣጫ ለውጥ አያሳዩም። ነገር ግን eigenvalue ሶስት ሲሆን እዛ መስመር ላይ ያሉት vector ኦች በሶስት እጥፍ ይለጠጣሉ ወይም magnitude ኣቸው ይጨምራል። ወደ diagonalization ስንመጣ ይህንን concept ለመረዳት የሚጠቅመን አንድ ምሳሌ እናያለን። እንበልና plane ኣችንን የሚመሰርቱት x እና y axis ኦች ወይም እነዚህ vector ኦች ራሳቸው eigenvector ቢሆኑ ምን ይሆናል? Plane ኑ ላይ ያሉት vector ኦች የሚኖራቸው transformation predict ለማድረግ ቀላል ነው የሚሆነው። ለምሳሌ x axis ላይ ያለን basis vector ወይም i hat ምንለው በሶስት እጥፍ stretch ቢደረግና j hat ወይም ደግሞ በ y direction ላይ ያለን vector በሁለት እጥፍ stretch ቢደረግ plane ኑ ላይ ያሉን vector ኦች ሁሉ x component ኣቸው በሶስት፣ y component ኣቸው በሁለት ይባዛል። ይህን ኦፕሬሽን ደግመን ብናደርገው በሶስት ተባዝቶ የነበረው component ደግሞ በሶስት ይባዛል። በሁለት የተባዛው component አሁንም ደግሞ በሁለት ይባዛል። 100 ጊዜም ብናደርገው predictable ነው። ሶስትን በ100 raise እናደርጋለን። ሁለትንም በ100 raise አድርገን compute ለማድረግ የማይከብድ predictable መልስ ይኖረናል ማለት ነው። ነገር ግን ያለን transformation እንደዚህ ቀላል ባይሆንና diagonal ያልሆነ matrix ቢሆን የተሰጠን እንዴት አድርገን በቀላሉ ይህን መስራት እንችላለን ካልን መልሱ diagonal ማድረግ ነው። አንድን matrix diagonalize ለማድረግ eigenvector ኦቹን ማወቅ ያስፈልጋል። ከዛ እነዛን eigenvector ኦች እንደ basis ወይም ደግሞ እንደ plane ኑ x እና y coordinate መጠቀም እንችላለን። ይህን ለማድረግ ያሉን eigenvector ኦች column matrix በመሆናቸው ሁለቱን ወይም ከዛ በላይ የሆኑትን eigenvector ኦች ጎን ለጎን በማስቀመጥ change of basis matrix የምንለውን እንሰራለን። ፊት ለፊት የ change of basis matrix ኡን inverse እናስቀምጣለን ማለት ነው። Inverse ኡ ከ matrix ኡ ጋር ተባዝቶ የሚሰጠን matrix ደግሞ ከ change of basis matrix ጋር ሲባዛ diagonal የሆነ matrix ይሰጠናል። Inverse ኡን ለማግኘት የመጀመሪያውን element ከመጨረሻው element ጋር ቦታ እናቀያየርና የቀሩትን element ኦች በ -1 ማባዛት ወይም sign ኣቸውን መቀየር ማለት ነው። ይህ የሚሰጠን 1 1 0 1 የሚል ቁጥሮችን የያዘ matrix ይሰጠናል። ይህን inverse ከዛ ወስደን በ transformation matrix ኡ ስናባዛው የመጀመሪያው row ከመጀመሪያው column ጋር ተባዝቶ ሶስት ቁጥርን ይሰጠናል። ያን የመጀመሪያው element እናደርጋለን። የመጀመሪያው row ከሁለተኛው matrix ሁለተኛ column ጋር ስናባዛው ሁለተኛውን element እናገኛለን። የመጀመሪያው matrix ሁለተኛው row ከሁለተኛው matrix የመጀመሪያው row ስናባዛ ዜሮ እናገኛለን። የቀረው ቁጥር ደግሞ ሁለት ነው። በ matrix multiplication ያገኘነውን matrix ከእንደገና change of basis matrix ኡ ጋር ስናባዛው diagonal የሆነ matrix ይሰጠናል። በ diagonal element ኦቹ ላይ ያሉት value ዎች የሚያሳዩን የ eigenvector ኦቹን eigenvalue ነው። ስለዚህ ሁለቱን vector ኦች እንደ column matrix ገጣጥመን ስንጠቀማቸው መጀመሪያ ላይ ያስቀመጥነው eigenvector ያለው eigenvalue የመጀመሪያው row የመጀመሪያው column ላይ እናገኘዋለን። ሁለተኛ ላይ ያደረግነውን ደግሞ ሁለተኛው row ሁለተኛው column ላይ ይኖረናል።